ቆመን እንጸልያለን። ጸሎት ውጤታማ የሚሆነው እንደ እግዚአብሔር ቃል ሲጸለይ ነው እንደምታውቁት። ስለዚህ ከእግዚአብሔር ቃል እናውጣና እንጸልያለን። ኤፌሶን ምዕራፍ 1ን እናወጣለን። ኤፌሶን ምዕራፍ 1 ከቁጥር 17 እስከ 19 ያለውን አነባለሁ። ገጽ 173። ወደ ጥቅሱ እየሄዳችሁ ዛሬም የእግዚአብሔርን ቃል እንዳካፍል ስለተሰጠኝ እድል ሽማግሌዎቹን እንደገና አመሰግናለሁ። ኤፌሶን ምዕራፍ 1 ቁጥር 17 እስከ 19። የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብንና የመገለጥን መንፈስ እንዲሰጣችሁ እለምናለሁ። ይህም የልባችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን፣ በቅዱሳንም ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን፣ ለምናምንም ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ነው ይላል። ዛሬ በሁለት ነገሮች ላይ እንጸልያለን። አንደኛው አሁን እንዳነበብነው ቁጥር 17 ላይ የመገለጥ መንፈስ እንዲለቀቅልን እንጸልያለን። እግዚአብሔር ዛሬ በቃሉ ውስጥ ሆኖ ቃሉን እንዲያበራልን እንጸልያለን። ሁለተኛ ደግሞ ቁጥር 19 ላይ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ይላል። ስለዚህ ዛሬ የኃይሉን ታላቅነት በቃሉ ውስጥ እግዚአብሔር ኃይሉን እንዲገልጥልን እንጸልያለን። ስለዚህ ወገኖች ሁላችንም እንጸልያለን። አሁን የኔ ድምፅ ብቻ አይደለም፣ የእናንተ ድምፅ እንዲሰማ ያስፈልጋል። ከእግዚአብሔር ጠብቃችሁ መጥታችኋል፣ እርግጠኛ ነኝ። ስለዚህ አሁን ሁላችንም እንክፈት አንደበታችን። የእግዚአብሔር ቅዱስ መንፈስ፣ የእግዚአብሔር ሕያው መንፈስ፣ እውነት የሆንከው የእግዚአብሔር መንፈስ፣ እውነትን የምትገልጥ የእግዚአብሔር መንፈስ፣ ልጆችሽ ከእግዚአብሔር የተማሩ ይሆናሉ ተብሎ ተጽፏልና ዛሬ ደግሞ ቅዱሱ መንፈስህ ያስተምረን። ዛሬ ደግሞ ቅዱሱ መንፈስ ቃልህን ይግለጥልን። የመገለጥ መንፈስ በእኛ ላይ ይረፍ፣ በእያንዳንዳችን ላይ፣ በዚህ አዳራሽ ላለነው፣ በውጭም እግዚአብሔር ሆይ በተለያየ ስፍራ ይህን ቃል ለሚሰሙ ሁሉ መገለጥ ይምጣ። የእግዚአብሔር ቅዱስ መንፈስ ጌታ ሆይ የኃይልህ ታላቅነት ዛሬ በቃልህ ውስጥ ይለፍ፣ ይለፍ፣ ወደ ሕዝብ ይለፍ። የኔ ጌታ ቃልህን የኔ ጌታ እግዚአብሔር ሆይ በአእምሯችን ብቻ መናገር ከአእምሯችን የወጣ ብቻ አይሁን፣ ነገር ግን ዛሬ ይብራልን። በብርሃን ብርሃንን እናያለን ተብሎ ተጽፏልና የቃልህ ብርሃን ይብራልን። እግዚአብሔር ሆይ ተስማምተን አሁን እኛ በአንድ ልብ፣ በአንድ መንፈስ፣ በአንድ አእምሮ ሆነን ጸልየናል። ጌታ ሆይ ታማኝ ነህና፣ ቃልህን አክባሪ ነህና፣ የተናገርከውን ቃል ታደርጋለህና አሁን እግዚአብሔር ሆይ ስለተቀበልነው የመገለጥ መንፈስ፣ ስለተቀበልነው የኃይል ታላቅነት አስቀድመን እናመሰግናለን። ዛሬ ቃልህ ድንቅ ነገር ስለሚያደርግ፣ ዛሬ ቃልህ እግዚአብሔር አዲስን ነገር ስለሚያደርግ እናመሰግናለን። እግዚአብሔር ሆይ ለእኔ ደግሞ ቃልህን በጥራት በግልጽነት ሳልቀንስ ሳልጨምር መናገር እንድችል ስለምትረዳኝ አመሰግናለሁ። ክብርና ምስጋና ለእግዚአብሔር አብ፣ ለእግዚአብሔር ወልድ፣ ለእግዚአብሔር መንፈስ ቅዱስ፣ ለአንድ አምላክ ይሁን። አሜን፣ አሜን፣ አሜን። ሃሌሉያ፣ ሃሌሉያ። እግዚአብሔር ይመስገን። እንቀመጣለን። ጌታን እናመሰግናለን። ሁለተኛ ቆሮንቶስን እናወጣለን። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 13። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 13፣ በቀድሞው ትርጉም ገጽ 162 እንደዚህ ይላል። ነገር ግን አመንኩ፣ ስለዚህም ተናገርኩ፣ ተብሎ እንደተጻፈ፣ ያው አንድ የእምነት መንፈስ ስላለን እኛ ደግሞ እናምናለን፣ ስለዚህም እንናገራለን። የእምነት መንፈስ ምንድን ነው? የእምነት መንፈስ ምን እንደሆነ ከመነጋገራችን በፊት እምነት ራሱ ምን እንደሆነ እንመለከታለን። እምነት ምንድን ነው? ዕብራውያን 11:1 ብዙዎቻችን የምናውቀውን ክፍል እንመለከታለን። ዕብራውያን 11:1 እንደዚህ ይላል፣ እምነትም ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው ይላል በቀድሞ ትርጉም። በአዲሱ መደበኛ ትርጉም ደግሞ እምነት ተስፋ ያደረግነው እንደሚፈጸም እርግጠኛ የምንሆንበት፣ የማናየውንም ነገር እውን መሆኑን የምንረዳበት ነው ይላል። እንግዲህ ተስፋ የምናደርገው እንደሚሆን፣ የማናየውንም ነገር እውን መሆኑን እርግጠኞች የሚያደርገን ምንድን ነው ቢባል መልሱ እምነት ነው። እምነት እንዴት አድርጎ ነው እንደዚህ ማድረግ የሚችለው? የማናየውን እውን መሆኑን እርግጠኛ የሚያደርገን፣ ተስፋ የምናደርገው እንደሚፈጸም እርግጠኛ የሚያደርገን? ምክንያቱም መሰረቱ የእግዚአብሔር ቃል ስለሆነ ነው። የእግዚአብሔር ቃል። እንግዲህ እምነት የሚጀምረው የእግዚአብሔርን ፈቃድ ወይንም የእግዚአብሔርን ቃል በማወቅ ነው። በአንደኛ ዮሐንስ ምዕራፍ 5 ቁጥር 14 ላይ በእርሱ ዘንድ ያለን ድፍረት ይህ ነው፣ እንደ ፈቃዱ ማለትም እንደ ቃሉ አንዳች ብንለምን ይሰማናል። ስለዚህ እግዚአብሔርን ለአንድ ነገር ማመን ስንፈልግ መጀመሪያ ማድረግ ያለብን ነገር ምንድን ነው? ቃል መፈለግ ነው ማለት ነው። ምክንያቱም የእምነት መሰረቱ የእግዚአብሔር ቃል ስለሆነ መጀመሪያ ቃል መፈለግ ያስፈልገናል። ቃሉ ማለት እግዚአብሔር የተናገረው ማለት ነው። ቃሉ ደግሞ እውነት ነው። እንዴት እናውቃለን? ዮሐንስ 17:17 ላይ ቃልህ እውነት ነው ይላል። እንግዲያው መጽሐፍ ቅዱሳዊ እምነት ምንድን ነው ብለን ስንጠይቅ መጽሐፍ ቅዱሳዊ እውነት እግዚአብሔር የተናገረውን ቃሉን ማመን ነው። ያ ብቻ አይደለም ደግሞ፣ ምክንያቱም ያዕቆብ ምን ይላል? በያዕቆብ ምዕራፍ 2 ቁጥር 17፣ 20፣ 26 ላይ ደግሞ ደጋግሞ ከስራ የተለየ እምነት የሞተ ነው ይላል። ማለትም እምነት በተግባር መተርጎም አለበት ማለት ነው። ስለዚህ እንግዳው እምነት ባጭሩ ምንድን ነው ስንል እምነት እግዚአብሔር የተናገረውን ማመንና ማድረግ ነው።
አሜን።
እግዚአብሔር የተናገረውን ማመንና ማድረግ ነው። መልካም። እምነት እግዚአብሔር የተናገረውን ማመንና ማድረግ ከሆነ የእምነት መንፈስ ምንድን ነው? ወደ መሪ ጥቅሳችን እንመለሳለን። ሐዋርያው ጳውሎስ ምን አለ? ነገር ግን አመንኩ ስለዚህም ተናገርኩ ተብሎ እንደተጻፈ። እዚህ ላይ ሐዋርያው ጳውሎስ ዳዊትን ጠቅሶ ነው የጻፈልን። ዳዊት በመዝሙር 116 ከቁጥር 9 እስከ 10 ላይ እግዚአብሔር ነፍሱን ከሞት ካዳነ በኋላ እንደዚህ አለ፣ በሕያዋን አገር በእግዚአብሔር ፊት እሄዳለሁ፣ አመንኩ ስለዚህም ተናገርኩ አለ። እንግዲህ ዳዊት ያመነውን ነው የተናገረው። ስለዚህም ይላል ሐዋርያው ጳውሎስ እኛም ያው አንድ መንፈስ ስላለን እኛ ምን እናደርጋለን? እኛም ደግሞ እናምናለን፣ ከዚያስ እንናገራለን። ያመንነውን እንናገራለን። አማኝ እንግዲህ ያምናል። ምን ያምናል? የእግዚአብሔርን ቃል። የእግዚአብሔርን ቃል ያምናል። ያመነውን ደግሞ ምን ያደርገዋል? ይናገረዋል። ዛሬ የእምነት መንፈስ በሚል ርዕስ ነው የምንነጋገረው። የእምነት መንፈስ በመጽሐፍ ቅዱስ ላይ የእግዚአብሔርን ሰዎች ስንመለከት የእምነት ሰዎች ይናገሩ ነበር። ያመኑትን የሚናገሩ ነበር። ዳዊትን እንደገና ለመጥቀስ ጎልያድን ሄደህ መግጠም አትችልም ባለው ጊዜ ሳኦል እንደዚህ አለ። በአንደኛ ሳሙኤል 17:37 ላይ ከአንበሳና ከድብ እጅ ያስጣለኝ እግዚአብሔር ከዚህ ፍልስጤማዊ እጅ ያስጥለኛል አለ። ዳዊት ያመነውን ነው የተናገረው።
ካሌብ እንደምታውቁት ከኢያሱ ጋር የከነዓንን ምድር እንዲሰልሉ ከተላኩት 12 ሰዎች አንዱ ነበር እና 10ሩ ሰላዮች ምድሪቱን አይተው፣ የተመሸገችዋን ከተማ አይተው፣ ረጃጅሞች ናቸው ያሏቸውን ሰዎች ሁሉ አይተው ሲመለሱ ክፉ ወሬ ይዘው መጡ። አንችልም የሚል። ከዛ ካሌብ እንዲህ ይላል በዘኍልቍ 13:30 ላይ፣ ማሸነፍ እንችላለንና እንውጣ እንውረስ። ለምንድን ነው ካሌብ እንደዚህ ማለት የቻለው? አላየም የተመሸገችዋን ከተማ? አላየም ረጃጅሞች የተባሉን ሰዎች? አይቷል። ኢያሱም አይቷል። ነገር ግን ካሌብ እና ኢያሱ እግዚአብሔር ለአባቶቻቸው ለአብርሃም በዘፍጥረት 12:7፣ እንደገና ደግሞ ለይስሐቅ በዘፍጥረት 26 ቁጥር 3፣ እንደገና ለያዕቆብ በዘፍጥረት 28 ቁጥር 13 ላይ የገባላቸውን የተስፋ ቃል የሚያውቅና ያመነ ነበር። ስለዚህም ባየው ነገር አልተወሰደም። የእምነት ሰው በአምስቱ የስሜት ሕዋሳት አይመራም። በሚያየው፣ በሚሰማው፣ በሚቀምሰው፣ በሚዳስሰው በእነኚህ ነገሮች አይወሰንም። የእምነት ሰው መሰረቱ የእግዚአብሔር ቃል ነው። ስለዚህ ሁለተኛ ቆሮንቶስ 5:7 እንደሚለው እኛ ግን በምናየው ሳይሆን በምናምነው እንመላለሳለን። ስለዚህ ወንድማችን ካሌብ ባመነው እግዚአብሔር ለሕዝቡ በገባው የተስፋ ቃል ያንን ስላመነ ለዚህ ነው ማሸነፍ እንችላለንና እንውጣ ያለው። የሚያምን ሰው፣ የእምነት ሰው ያመነውን የእግዚአብሔርን ቃል ይናገረዋል። አብርሃም የእምነት አባት፣ የእምነት አባታችን እንደምታውቁት እስከ 99 ዓመቱ ድረስ ስሙ አብራም ነበር የሚባለው። እግዚአብሔር ግን ስሙን ለወጠው። በዘፍጥረት 17:5 ላይ አንተን የብዙ ሕዝብ አባት አድርጌሃለሁ። እንደገና ሚስቱንም ደግሞ ከሶራ ወደ ሳራ ስሟን ቀየረ። ለምን? እሷም የብዙ ሕዝብ እናት አድርጌሻለሁ ስላለ። ስለዚህ አብርሃም አሁን ስሙ ተቀይሯል። ሰርግ ቤት ሲሄድ፣ ሰዎችን ለመጠየቅ ሲሄድ፣ የተለያየ ቦታ ሲሄድ ራሱን አብራም እያለ አልነበር የሚጠራው። ራሱን አሁን አብርሃም ነው የሚለው። አብርሃም የብዙ ሕዝብ አባት ነው። ይስሐቅ እኮ ገና አልመጣም። ነገር ግን የሌለውን እንዳለ አድርጎ ነው የጠራው እንደ እግዚአብሔር ቃል። እግዚአብሔር ያለውን ነኝ አለ። እግዚአብሔር አንተ የብዙ ሕዝብ አባት ነህ አለው። ስለዚህ እኔ አብራም ሳይሆን አብርሃም ነኝ። ሰዎችን ሲተዋወቅ እኔ አብርሃም ነኝ። ያመነውን ምን ያደርግ ነበር? ይናገረው ነበር። አብርሃም። ወገኖቼ፣ እናንተ እግዚአብሔር ያላችሁ ናችሁ። እናንተ ላይ ሰዎች የሚናገሩት ነገር ሳይሆን፣ ሁኔታው የሚለው ሳይሆን፣ እናንተ እግዚአብሔር ያላችሁን ናችሁ። ስለዚህም አብርሃም ገና ልጅ እንኳን ባይኖር፣ ገና ይስሐቅን እንኳን ባያይ ስላመነ፣ እግዚአብሔርን እሱ የተናገረውን የተስፋ ቃሉን ስላመነ፣ ልጅም እንደሚሰጠው እግዚአብሔር የተናገረውን ስላመነ ያመነውን ተናገረ። የእምነት ሰው ያምናል፣ ያመነውን ደግሞ ይናገራል። የእምነት ሰው ያመነውን የእግዚአብሔርን ቃል ይናገራል። ሃሌሉያ። አብርሃም እንግዲህ የሞተውን ሰውነቱን አልተመለከተም። ምንድን ነው የተመለከተው? የእግዚአብሔርን የተስፋ ቃል። የእምነት መንፈስ፣ የእምነት መንፈስ ምንድን ነው? ማመንና መናገር ነው። እኛስ አለን? እኛ እዚህ የተቀመጥነው የእምነት መንፈስ አለን ወይ? አዎ አለን የእምነት መንፈስ። ምክንያቱም እያንዳንዳችን እዚህ ቤት የተቀመጥን ኢየሱስ ጌታ መሆኑን ያመንና የተናገርን ሰዎች ነን። ሮሜ ምዕራፍ 10 ከቁጥር 9 እስከ 10 ላይ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔርም ከሙታን እንዳነሳው በልብህ ብታምን ትድናለህና። ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና ይላል። እዚህ ቤት ያለነው ሁላችንም፣ እኛ ብቻ ሳንሆን ክርስቲያኖች ሁሉ ኢየሱስ ጌታ መሆኑን ያመኑ እምነታቸውን ደግሞ በአንደበታቸው መስክረዋል። የእግዚአብሔርን ቃል እንግዲህ መናገር ለምን ያስፈልጋል? ለምንድን ነው ቃሉን መናገር የሚያስፈልገን? አንዳንድ ነጥቦችን እንመለከታለን ዛሬ።
መጀመሪያ የእግዚአብሔርን ቃል መናገር እምነትን ያስከትላል። እምነትን ያስከትላል። በሮሜ ምዕራፍ 10 ቁጥር 14 ላይ እንግዲህ ያላመኑበትን እንዴት አድርገው ይጠሩታል? ባልሰሙትስ እንዴት ያምናሉ? ያለ ሰባኪስ እንዴት ይሰማሉ? ይልና ቁጥር 17 ላይ እንግዲያስ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል። ማንኛውም ሰው ኢየሱስ ክርስቶስን እንደ ግል አዳኙ አድርጎ ከመቀበሉ በፊት ኢየሱስ አዳኝ መሆኑን መስማት አለበት። ምሳሌ ነው፣ ስለ ደህንነት ነው የምንነጋገረው። እና እዚህ ቤት ያለነው ሁሉ ሰምተናል፣ ቃል ሰምተናል። ለምሳሌ ዮሐንስ 3:16፣ ዮሐንስ 3:16 በእሱ የሚያምን ሁሉ ይላል የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። ሌላም ቃል ሰምተናል። ለምሳሌ መዝሙር 103 ቁጥር 12 ምስራቅ ከምዕራብ እንደሚርቅ እንዲሁ ኃጢአታችንን ከኛ አራቀ ይላል። ወይም ሐዋርያት ሥራ 4:12 ምን ይላል? መዳን በሌላ በማንም የለም፣ አንድ ስም ብቻ፣ ያ ስም የኢየሱስ ክርስቶስ ስም ነው።
አሜን።
ስለዚህ ይህንን ቃል፣ ሌላም ቃል አለ። እነኚህን የእግዚአብሔርን ቃሎች ከሰማን በኋላ በውስጣችን ምን አደረ? እምነት አደረ። ስለዚህ እምነትን ያስከትላል ቃሉ መስማት። አንድ ሰው ደግሞ እንበል ለፈውስ እግዚአብሔርን ማመን ቢፈልግ እምነት እንዲያገኝ የፈውስ ቃልን መስማት ይኖርበታል። የፈውስ ቃል፣ ከዛ ከፈውስ ቃል የፈውስ እምነት ይመጣል። ለምሳሌ ዘጸአት 15:26 እግዚአብሔር እኔ ፈዋሽህ ነኝ ይላል። ዘጸአት 23:25 ላይ እናንተም አምላካችሁን እግዚአብሔርን ታመልኩታላችሁ፣ እሱም እህልህንና ውሃህን ይባርካል፣ በሽታንም ከመካከልህ አርቃለሁ ይላል። ኢሳይያስ 53 ቁጥር 4 እና 5 እርሱ በእውነት ደዌያችንን ተቀበለ፣ ሕመማችንንም ተሸከመ፣ በመገረፉ ቁስል ተፈወስን። ሃሌሉያ! ይህንን ቃል ደግመን ደጋግመን ስንሰማው እምነትን እናገኛለን። የምን እምነት? የፈውስ እምነት። ብዙ ማለት ይቻላል። ወደ ሌላ ነጥብ ደግሞ እንሂድ። ለምሳሌ እግዚአብሔርን ለኑሯችን፣ ለኑሮ ውጣ ውረድ፣ እግዚአብሔርን ለገንዘብ ማመን እንፈልጋለን እንበል። ምንድነው መስማት ያለብን ታዲያ? እምነት እንዲመጣ የተለያየ እግዚአብሔር ሰጪ መሆኑን የሚያመለክቱ ጥቅሶችን መስማት ያስፈልገናል። ለምሳሌ መዝሙር 23 ቁጥር 1 እግዚአብሔር እረኛዬ ነው የማጣውም ነገር የለም፣ በአዲሱ መደበኛ ትርጉም። ወይም ሮሜ 8:32 ለገዛ ልጁ ያልራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእሱ ጋር ደግሞ ሁሉ ነገር እንዲያው እንዴት አይሰጠንም? እግዚአብሔር ምንድን ነው? ሰጪ ነው። ስለዚህ ሰጪነቱን የሚያመለክቱ ጥቅሶችን ደግመን ደጋግመን ስንሰማ እምነት ውስጣችን ይገባል። እንግዲህ እምነት በእግዚአብሔር ቃል እንጂ በጸሎት አይመጣም። አንዳንድ ሰዎች ምን ይላሉ ሲጸልዩ? እግዚአብሔር ሆይ እምነት ጨምርልኝ ይላሉ። እምነት ጨምርልኝ ብሎ ከማለት ይልቅ እምነት የሚጨምረውን ቃሉን ወደ ውስጣችን ማስገባት ነው የሚያስፈልገው። ምክንያቱም እምነት ዋና የሚመጣበት መንገዱ ቃሉን ከመስማት ስለሆነ ነው። ቃሉን ከመስማት ስለሆነ ነው። የምናሰላስለው ቃል መገለጥም ሲመጣ እምነት ይመጣል። አሁን የምንነጋገረው ግን ቃሉን ስለመናገር፣ ቃሉን ስለመስማት ነው። ስለዚህ ቃሉ በእኛ ሕይወት ውስጥ ሁለት ቦታ ላይ መሆን አለበት። ሁልጊዜ ቃሉ በአፋችንና በልባችን ውስጥ እንዲሆን ያስፈልጋል። ሮሜ 10:8 ላይ በአፍህ በልብህም ሆኖ ቃሉ ቀርቦልሃል፣ ይህም የምንሰብከው የእምነት ቃል ነው ይላል። እንግዲህ እንዴት አድርጎ ነው ቃሉን በአፋችን በልባችን ማድረግ የምንችለው? ምሳሌ 7:3 ላይ ስለ እግዚአብሔር ቃል ሲናገር እንደዚህ ይላል፣ በጣቶችህ እሰራቸው፣ ምኑ ቃሉ፣ በልብህ ጽላት ጻፋቸው ይላል። እንዴት አድርገን ነው የምንጽፈው? መልሱን መዝሙር 45 ቁጥር 1 ላይ ነው የምናየው። መዝሙር 45 ቁጥር 1 ላይ ልቤ መልካም ነገርን አፈለቀ፣ እኔ ስራዬን ለንጉሥ እነግራለሁ፣ አንደበቴ እንደ ፈጣን ጸሐፊ ብዕር ነው ይላል። ጸሐፊ ምን ያደርጋል? በብዕሩ ይጽፍበታል። እኛም ደግሞ እንደዚሁ የምንጽፍበት መንገድ አለ ልባችን ላይ። በምን? በአንደበታችን። በአንደበታችን ቃሉን ስንናገረው፣ ቃሉን ስንናገረው በልባችን ላይ እንጽፈዋለን። ስለዚህ ቃሉን መናገር ለምን ያስፈልጋል? ጥቅሙ ምንድን ነው? አንደኛ እምነትን ያስከትላል። ሁለተኛ ቃሉን መናገር አእምሯችንን ያድሳል። አእምሯችንን ያድሳል። በሮሜ ምዕራፍ 12 ቁጥር 2 ላይ መልካም ደስ የሚያሰኝና ፍጹም የሆነው የእግዚአብሔር ፈቃድ ምን እንደሆነ ፈትናችሁ ታውቁ ዘንድ በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይላል። የእግዚአብሔርን ፈቃድ ለሕይወታችን ለማወቅ ቃሉን ማወቅ ያስፈልገናል። እንደ ቃሉ ለመመላለስ፣ የድል ሕይወት ለመኖር ይህ አእምሮ መታደስ አለበት። ይህ አእምሮ በእግዚአብሔር ቃል መቀየር፣ መለወጥ አለበት። ያዕቆብ 1:21 ላይ ነፍሳችሁን ማዳን የሚችለውን በውስጣችሁም የተተከለውን ቃል በየዋህነት ተቀበሉ ይላል። ነፍሳችሁን ማዳን። በአንደኛ ተሰሎንቄ 5:23 ላይ እንደምንመለከተው መንፈሳችሁ፣ ነፍሳችሁ፣ ስጋችሁ ይላል። ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽመው ይጠበቁ። ሶስት ነገር እናያለን። መንፈስ፣ ነፍስ፣ ስጋ። አእምሮ የነፍስ አካል ነው። ነፍሳችን ሶስት ነገሮችን ይጠቀልላል እንደምታውቁት፣ አእምሯችንን፣ ፈቃዳችንን እንዲሁም ስሜትን ያቅፋል። ስለዚህ አእምሯችንን የሚያድሰው ምንድን ነው? አእምሯችንን የሚያድሰው ቃሉን ስናነብ ነው። ቃሉን ስናጠና ነው። ቃሉን ስናሰላስለው ነው። ደግሞም አሁን እንደምንነጋገረው ቃሉን ስንሰማው፣ ቃሉን ስንሰማው መጀመሪያ ከራሳችን አንደበት እንድንሰማው ያስፈልጋል። ራሳችንን ይበልጥ እናምናለን ከማንም ሰው። ስለዚህ ቃሉን ደጋግመን ስንሰማው፣ ስንሰማው፣ ስንሰማው እምነት ከመስማት ስለሆነ ስንነጋገረውና ስንሰማው የበለጠ እምነት ውስጣችን ይገባል። ቃሉን ስንሰማው አእምሯችን ሲለወጥ እንደ ቃሉ ማሰብ እንጀምራለን። ስለዚህ ያኔ ሕይወታችን ይለወጣል ማለት ነው። የእግዚአብሔርን ቃል መናገር ለምን ያስፈልጋል? ሶስተኛ፣ የሰይጣንን ስራ ያፈርሳል። የሰይጣንን ስራ ያፈርሳል። በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 12 ላይ የእምነትን ገድል ተጋደል ይላል። የምንጋደለው ደግሞ ኤፌሶን 6:12 ላይ እንደምናነበው መጋደላችን ከደምና ከስጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊ ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ ይላል። እዚህ ላይ የአጋንንትን የስልጣን እርከን፣ የስልጣን ደረጃ እንመለከታለን። አሁን እዛ ውስጥ አንገባም። ዋናው ነጥቡ ምንድን ነው? እነኚህ ሁሉ አጋንንት የተሸነፉ አጋንንት ናቸው። ሰይጣን ራሱ አጋንንቶች ሁሉ የተሸነፉ ናቸው። ቆላስይስ 2:15ን ማየት ትችላላችሁ። በዛ ላይ እንግዲህ ይሄ የተሸነፈ ጠላት ችኮ ነው፣ ችክክ ያለ እና ሁልጊዜ እናንተና እኔ ሌሎችንም በዓለም ዙሪያ ያሉትን ክርስቲያኖች ሁሉ ለማጥፋት የተጋ ነው። ስለዚህ ምን ያደርጋል? የእግዚአብሔርን ቃል ይዘን ስናምነው ወደ አእምሯችን በሀሳብ መልክ ይወረውራል ነገሮች። ምንድን ነው የሚወረውረው? ውሸት። የውሸት አባት አይደል? ውሸት ነው የሚወረውረው። እና ጥርጥር፣ ፍርሃት፣ ይህን የመሳሰሉ ነገሮችን ወደ አእምሯችን ይወረውራል። ትልቁ የጦር ሜዳ አእምሯችን። ስለዚህ ምን ማድረግ አለብን? ሁለተኛ ቆሮንቶስ 10 ከቁጥር 4 እስከ 5 ላይ የሰውንም ሐሳብ በእግዚአብሔርም እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን፣ ለክርስቶስም ለመታዘዝ አእምሮን ሁሉ እንማርካለን ይላል። ቃል ሲወረውር ወደ አእምሯችን፣ እኛ ደግሞ የምንጋደለው በቃል ቃል አይደል እሱ ወደ አእምሯችን የሚሰደው፣ እኛም ደግሞ ያንን ውሸት፣ ያንን ተስፋ ሊያስቆርጥ፣ ያን ሊገል የሚመጣውን ቃል በቃል እናፈርሰዋለን። በምን በእግዚአብሔር ቃል ልክ ጌታ ኢየሱስ ክርስቶስ እንዳደረገው ማለት ነው። ምንድን ነው ያደረገው? ጠላት በፈተነው ጊዜ ምንድን ነው ያደረገው? ተጽፏልና እያለ ለሚያመጣው ጥያቄ ሁሉ ተጽፏልና እያለ ነበር የሚመልስለት። እንግዲህ ተጽፏልና ለማለት የተጻፈው ማወቅ ያስፈልጋል። ቆላስይስ 3:16 ላይ የእግዚአብሔር ቃል በሙላት ይኑርባችሁ ይላል። የእግዚአብሔር ቃል ምን አይነት ቦታ አለው በሕይወታችሁ? ራሳችሁን ተመልከቱት። ምን ያህል እምነት በውስጣችሁ እንዳለ ለማወቅ ከፈለጋችሁ ምን ያህል ቃል በውስጤ አለ ብላችሁ ማየት ያስፈልጋችኋል። ምክንያቱም የእምነት መሰረቱ የእግዚአብሔር ቃል ነው። የእግዚአብሔር ቃል፣ የእግዚአብሔር ቃል አምነን የምንናገረው የእግዚአብሔር ቃል የሰይጣንን ስራ ሁሉ ያፈርሰዋል። አንድ ጊዜ በአንድ ከተማ አገለግል ነበር እና በዚያ ከተማ አርብ፣ ቅዳሜ፣ እሁድን ነበር እንዳገለግል የተጋበዝኩት። አርብ ማታ ካገለገልኩኝ በኋላ አንዲት እህት መጣች። ሰው ሁሉ ሄዷል። መጣች ልታናግረኝ እና እንደዚህ አለችኝ፣ እኔ በጣም ፍርሃት ያስቸግረኛል አለች። እና አንድ ነገር የሚናገረኝ ነገር አለ እና ምን ይለኛል፣ እቤቴ ስትገቢ ወይ አልጋ ስር ወይንም ጠረጴዛ ስር ተደብቆ የሚገልሽ ሰው አለ ይለኛል አለች። እና በዚህ ተይዛለች፣ በዚህ በፍርሃት ቀንበር 4 ዓመት ሙሉ። እና እባክሽ ጸልይልኝ አለች። እሺ ጸልይልሻለሁ አልኳት። ግን ከመጸለዬ በፊት ዛሬ ቃል እሰጥሻለሁ አልኳት። እና ሁለተኛ ጢሞቴዎስ 1:7ን ሰጠኋት። ሁለተኛ ጢሞቴዎስ 1:7 እግዚአብሔር በሏ ከኔ ጋር፣ የእግዚአብሔር የኃይል የፍቅር ራስን የመግዛት መንፈስ እንጂ የፍርሃትን መንፈስ አልሰጠንም ይላል። ስለዚህ ይህንን ቃል ሰጠኋትና ይህን ቃል እስቲ እየተናገርሽው እየተናገርሽው ቆይ አልኳት። እንግዲህ ሁሌ ሲመሽ ስለምትፈራ ሰው ነው ቤቷ ከፍቶ የሚያስገባት። ያለታ ማንም የለም፣ ጓደኞቿ ሁሉ ሄደዋል። እሷን ስታነጋግር አሁን ምን ታርገው? ደግሞ የ3 ዓመት ልጅ አለ፣ ውጭ አይታደር። ከዛ ቃሉን ይህን እግዚአብሔር የኃይል የፍቅር ራስን የመግዛት መንፈስ እንጂ የፍርሃትን መንፈስ አልሰጠኝም። ደግማ ደጋግማ እግዚአብሔር የኃይል የፍቅር ራስን የመግዛት መንፈስ እንጂ የፍርሃትን መንፈስ አልሰጠኝም። እንዲሁ እያለች ደግማ ደጋግማ እየተናገረች፣ እምነት ከየት ይመጣል? ከመስማት፣ መስማትም በእግዚአብሔር ቃል። ስለዚህ እንዲሁ እያለች እያለች መኪናዋን ነድታ ቤቷ ጋር ደረሰች። ቤቷ ጋር ስትደርስ፣ ልክ በሩ ጋር ስትደርስ ያ ፍርሃት ጠበቃት። በራፍ ላይ ፍርሃት ፍርሃት አላት። በሩን መክፈት ፈራች። ግን ደግሞ ልጇ ምን ታርጋት? ከዛ ቶሎ አለችና በሩን ክፍት አደረገችና መብራቱን አበራችው። ሮጣ ሄዳ መኝታ ቤት ስር አልጋው ስር ተመለከተች። የሚገላት ሰው የለም። ከዛ ተመልሳ ሳሎን ጠረጴዛው ስር አየች፣ ማንም የለም። ከዚያ ገባት። አንተ ሰይጣን አለች። ከዛ ይሄን ሁሉ ምስክርነት የምሰማው እሑድ ዕለት ነው። አንተ ሰይጣን ለካ አንተ ኖረሃል የምትዋሸኝ አለች። እና ለ4 ዓመት ሙሉ ያሰራት የፍርሃት ቀንበር በተናገረችው የእግዚአብሔር ቃል ተሰበረ። ስለዚህ ወገኖቼ እኛም አምነን የምንናገረው የእግዚአብሔር ቃል ስለምንም አይነት ነገር ይሁን አምነን ስንናገረው ቀንበር ይሰብራል። በእኔ ላይ የተሰራ የጠላት መሳሪያ አይከናወንም። ሃሌሉያ። ስለዚህ ቃሉን እንናገር፣ ቃሉን እንናገረው፣ ቃሉ ይሰራልና። አራተኛ፣ ቃሉን ለምን እንናገራለን? ምክንያቱም አምነን የምንናገረው ቃል ይሆናል። አምነን የምንናገረውን ቃል እንወርሰዋለን። ማርቆስ 11:23 ላይ ጌታችን ኢየሱስ ክርስቶስ እንዲህ አለ፣ እውነት እላችኋለሁ ማንም ያለው ነገር እንዲደረግለት ቢያምን በልቡ ሳይጠራጠር ይህን ተራራ ተነቅለህ ወደ ባህር ተወርወር ቢል ይሆንለታል። ጌታ ኢየሱስ ክርስቶስ እንደዚህ ያለው ያቺ የረገማት የተናገራት የበለስ ዛፍ ከደረቀች በኋላ ነው። አምነን የምንናገረው ነገር ይሆናል፣ ለመልካም፣ ለመጥፎ፣ ለክፉ።
መጽሐፍ ቅዱሳዊ ማስረጃ ልስጣችሁ። ማርቆስ 5 ላይ ያቺ ደም ይፈሳት ስለነበረች ሴት እናነባለን። ቁጥር 27 ላይ እንደዚህ ይላል፣ የኢየሱስንም ወሬ ሰምታ በስተኋላው በሰዎች መካከል መጥታ ልብሱን ዳሰሰች። ቁጥር 28 ልብሱን ብቻ የዳሰስኩ እንደሆነ እድናለሁ ብላለች። እንግዲህ የኢየሱስ ክርስቶስን ዝና ማንነቱን ምን እንደሚያደርግ ሰማች። ምን ይሆን የሰማችው? እሷ ምንድን ነው የምትፈልገው? ፈውስ። ስለዚህ ፈዋሽነቱን መሆን አለበት። አይሰማችሁ? ፈዋሽነቱን እና ያመነችውን ደግሞ ተናገረችው። ቁጥር 28 ላይ ልብሱን ብቻ የዳሰስኩ እንደሆነ ምን ሆናለሁ? እድናለሁ፣ እፈወሳለሁ አለች። አምና የተናገረችውን ውጤት ቁጥር 29 ላይ እናያለን። ወዲያው የደሟ ምንጭ ደረቀ፣ ከስቃዩም እንደዳነች በሰውነቷ አወቀችው ይላል። ሰው አምኖ የሚናገረው ነገር ይሆንለታል። ሮማዊ መቶ አለቃ በማቴዎስ 8 ላይ፣ ሉቃስ 7 ላይ ማየት ትችላላችሁ። በማቴዎስ 8:8 ላይ ጌታ ሆይ አለ፣ በቤቴ ጣራ ከታች ልትገባ አይገባኝም፣ ነገር ግን ቃል ብቻ ተናገር ብላቴናዬ ይፈወሳል አለ። ብላቴናው ታሞ ነበር። ጌታ ኢየሱስ ክርስቶስ ሄዶ ሊፈውሰው ፈቃደኛ ነበር። ነገር ግን ምን አለ? ይህ ሰው ቃል ብቻ ተናገር አለ። ባለስልጣን ነው። የባለስልጣን ጉዳይ እንዴት እንደሚሰራ የተረዳ ሰው ነው። ለምን ምን አለ? እኔ ራሴ አለ ለሌሎች ተገዢ ነኝ፣ ለሮም መንግስት። እኔም ደግሞ ከኔ ስር ወታደሮች አሉ። ይሄኛውን ና ብለው ይመጣል፣ ይሄኛውን ደግሞ ሂድ ብለው ይሄዳል። ሰራተኛዬን ደግሞ እንዲህ አድርግ፣ አንድ ነገር አድርግ ብለው ያደርጋል። ጌታ ኢየሱስ ክርስቶስ ይህን ሲሰማ በጣም እጅግ በጣም ተደነቀ። ትልቅ እምነት በዚህ በእስራኤል እንኳን አላገኘሁም አለ። ስለዚህ ጌታ ምን አለ? ሂድና እንዳመንክ ይሁንልህ። ብላቴናውም በዛች ሰዓት ተፈወሰ ይላል። ቃል ብቻ ተናገር አለ ሮማዊ መቶ አለቃ። ወገኖች፣ እኛ መናገር ያለብን ችግሩን ሳይሆን ቃሉን ነው። ግን ብዙዎቻችን ምን እንናገራለን? ቃሉን እንናገርና ወዲያው ደግሞ ችግሩን እናወራለን። አዎ ኢየሱስ ፈዋሽ ነው፣ እንደሚፈውስም አውቃለሁ። ግን እኮ ይሄ በሽታ ገዳይ ነው ተብሏል። ሐኪሙ እንደዚህ ብሎ ቃሉን በተናገርነው አሉታዊ በሆነው ቃል አፈረስነው ማለት ነው። አዎ እግዚአብሔር ለኑሮ የሚያስፈልገኝ እንደሚሰጠኝ በፊልጵስዩስ 4:19 መሰረት አምናለሁ። ግን የኢኮኖሚ ሁኔታ፣ ስራ ማግኘት ደግሞ በጣም ችግር ነው። በዚህ ጊዜ ምን አደረግነው? ቃል ብቻ አይደለም የተናገርነው፣ ቃል ላይ ጨመርንበት። ስለዚህ ችግር አናውራ፣ ቃሉን እንናገር፣ ቃሉን እንጫወተው። ስንገባ ስንወጣ ቃሉን እንጫወተው። ቃሉን መልሱ ቃሉ ላይ ስለሆነ ሰው አምኖ የሚናገረው ነገር ሁልጊዜ ይሆናል፣ ለመልካምም ለክፉም። አሉታዊ ማስረጃውን እንመልከት። 10ሩ ሰላዮች የከነዓንን ምድር ከሰለሉ በኋላ፣ ሕዝቡና የተመሸገችውን ከተማ ካዩ በኋላ በዘፍጥረት በዘኍልቍ 13:31 ላይ በኃይል ከኛ ይበረታሉና በዚህ ሕዝብ ላይ መውጣት አንችልም አሉ። እንደተናገሩትም የአንደበታቸውን ፍሬ በላ። ምሳሌ 18:21 ላይ ሞትና ሕይወት በምላስ እጅ ናቸው፣ የሚወዷትም ፍሬዋን ይበላሉ ይላል። የእነኝህን የ10ሩን ሰላዮች ክፉ ወሬ በሰሙ ጊዜ ሕዝቡ ሁሉ አለቀሱ ይላል። ክፉ ወሬ ምንድን ነው? ክፉ ወሬ እግዚአብሔር ከተናገረው ጋር የማይስማማ ማለት ነው። ምክንያቱም እግዚአብሔር ምድሪቱን ለአባቶቻቸው እንደሰጠ ተናግሯል። ዘኍልቍ ምዕራፍ 14 ቁጥር 2 ላይ የእስራኤልም ልጆች ሁሉ በሙሴና በአሮን ላይ አጉረመረሙ። ማህበሩም ሁሉ በግብፅ ምድር ሳለን ምነው በሞትን ኖሮ፣ ወይም በዚህ ምድረ በዳ ምነው በሞትን ኖሮ አሉ። እንደዚያ ብለው ሲናገሩ እንደው የሚያጉረመርሙ ብቻ ነበር የመሰላቸው እነሱ። እግዚአብሔር ግን እንደዚህ አለ በዘኍልቍ 14:27 ላይ በእኔ ላይ የሚያጉረመርሙትን የእስራኤልን ልጆች ማጉረምረም ሰማሁ። ቁጥር 28 በጆሮዬ እንደተናገራችሁት እንዲሁ በእውነት አደርግባችኋለሁ። ቁጥር 29፣ በድኖቻችሁ በዚህ ምድረ በዳ ይወድቃሉ አለ። እግዚአብሔር እንዳለው ከ20 ዓመት ጀምሮ 10ሩን ሰላዮች ጨምሮ ሁሉም በምድረ በዳ ቀሩ። የተናገሩትን ወረሱት። አንድ ጊዜ ስለ ማርቆስ 11:23 በአንድ ቤተ ክርስቲያን አካፍል ነበር እና ከመልእክቱ በኋላ አንዲት እህት መጣች፣ እያለቀሰች መጣች። ምን ሆንሽ አልኳት። እኔ በምሰራበት መስሪያ ቤት አለች ቅነሳ ይደረጋል፣ የባጀት እጥረት ስለነበረ ቅነሳ ይደረጋል ተብሎ ተነገረን አለች። ከዛ እኔ በየቀኑ እየመጣሁ አለች፣ በየቀኑ እየመጣሁ የስራ ባልደረቦቼን ቆይ ይሄ ቅነሳ ሲመጡ ታያላችሁ፣ መጀመሪያ የምቀነሰው እኔ ነኝ እያልኩ እነግራቸው ነበር አለች። ሁልጊዜ ቅነሳ ሲመጣ መጀመሪያ የሚቀንሱት እኔን ነው። ከ6 ወር በኋላ ቅነሳው መጣ። ማ ተቀነሰ ታዲያ? እሷ አምና እንደሚሆን ተናግረዋለች። አሁን ይሄ አንድ ጊዜ ስለተናገርነው አይደለም የሚሆነው ነገሩ፣ ግን መንፈሳዊ የሆነ ሕግ አለ። ደግመን ደጋግመን ስንናገረው ከምንናገረው እምነት ይመጣል። አንድ ወጣት ነበር ደግሞ እና ይሄ ወጣት ገና ከልጅነቱ ጀምሮ 10ዎቹን ዓመታት ከጀመረበት ጀምሮ እንደዚህ እያለ ይናገር ነበር። እኔ 40 ዓመት ሳይሞላኝ እሞታለሁ፣ እኔ 40 ዓመት ሳይሞላኝ እሞታለሁ እያለ ነበር ሁሌ የሚናገር። አንድ ጊዜ የመኪና አደጋ ደረሰበትና በመኪና አደጋ ህይወቱ አለፈ። የህይወት ታሪኩ ሲነበብ በስንት ዓመቱ እንደሞተ ታውቃላችሁ? በ39 ዓመቱ። እንግዲህ እግዚአብሔር እንዲያደርግልን የምንፈልገውን እንጂ እንዲሆንብን የማንፈልገውን ነገር አንናገረው። የእግዚአብሔርን ቃል ማመንና መናገር ለምን ያስፈልጋል? አምስተኛ፣ ቃሉን መናገር ያበረታል። ቃሉን መናገር ያጠነክራል። ቃሉን መናገር በተስፋ ይሞላል፣ ያዘነውን ያጽናናል። ለምሳሌ መዝሙር 27፣ እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛዋ ነው፣ የሚያስደነግጠኝ ማን ነው? ክፉዎች አስጨናቂዎቼ፣ ጠላቶቼ ሥጋዬን ይበሉ ዘንድ በቀረቡ ጊዜ እነሱ ተሰናከሉ። ሰራዊትም ቢሰፍርብኝ ልቤ አይፈራም፣ ሰልፍም ቢነሳብኝ በዚህ እተማመናለሁ። ሮሜ 8:31፣ እግዚአብሔር ከኔ ጋር ከሆነ ማን ይቃወመኛል? አንደኛ ዮሐንስ 4:4፣ በእኔ ውስጥ ያለው በዓለም ውስጥ ካለው ይበልጣል። ኢሳይያስ 54:17፣ በእኔ ላይ የተሰራ የጠላት መሳሪያ አይከናወንም፣ በእናንተም ላይ የተሰራ የጠላት መሳሪያ አይከናወንም። መዝሙር 84:7፣ ከኃይል ወደ ኃይል እሄዳለሁ። ኃይል ትፈልጋላችሁ? ተናገሩት ይሄን ቃል። ከኃይል ወደ ኃይል እሄዳለሁ። ፊልጵስዩስ 4:13፣ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ፣ ሁሉን እችላለሁ። ሃሌሉያ! ቃሉ ሕይወት ነው። ቃሉ ያበረታል። ቃሉ ያጠነክራል። ቃሉን እንናገረው። ስድስተኛ፣ ቃሉን መናገር ለምን ይጠቅመናል? ለምን ያስፈልገናል? ቃሉ ይፈጥራል። የምንናገረው የእግዚአብሔር ቃል የመፍጠር ችሎታ፣ የመፍጠር ኃይል አለው። እግዚአብሔር ሰማይና ምድርን ሲፈጥር የተለያዩ ነገሮች ፈልጎ ሰብስቦ አይ ይሄን ላድርገው ይሄን አላድርገው ብሎ አይደለም። ሰማይና ምድርን የፈጠረው በመናገር ነው። ከዋክብቱን፣ ፀሐዩን፣ ሌላውን ሁሉ በመናገር ነው።
ዘፍጥረት ምዕራፍ 1ን ስትመለከቱ ሰባት ጊዜ እግዚአብሔርም አለ የሚለው ትመለከታላችሁ። ሰባት ጊዜ እግዚአብሔር አለ፣ እግዚአብሔርም አለ። ቁጥር 24 ላይ እግዚአብሔርም አለ፣ ምድር ሕያዋን ፍጥረታትን እንደ ወገኑ፣ እንስሳትንና ተንቀሳቃሾችን የምድር አራዊትንም እንደ ወገኑ ታውጣ። እንዲህም ሆነ። እግዚአብሔር ተናገረ፣ የተናገረው ደግሞ ተፈጠረ። እኛም እንደ ቃሉ የምንናገረውን እግዚአብሔር ምን ያደርገዋል? ይፈጥረዋል። ቃሉ ነው። የምንናገረውን እንደ ቃሉ የምንናገረውን እግዚአብሔር ይፈጥረዋል። ኢሳይያስ 57:19 ላይ የከንፈሮችን ፍሬ እፈጥራለሁ ይላል። የከንፈሮችን ፍሬ እፈጥራለሁ። እግዚአብሔር ለጀርመናዊው ወንጌላዊ ራይናርድ ቦንኬ እንደዚህ ያለው፣ ቃሌ ከአፍህ ውስጥ ሲወጣ፣ ከኔ አፍ ውስጥ ሲወጣ የሚሰራውን ስራ ይሰራል። ቃሌ ከአፍህ ውስጥ ሲወጣ፣ ከኔ አፍ ውስጥ ሲወጣ የሚሰራውን ስራ ይሰራል። ለምን? ኃይል ያለው በቃሉ ውስጥ ነው። ኃይል ያለው በቃሉ ውስጥ ነው። ስንናገረው፣ የእግዚአብሔርን ቃል አምነን ስንናገረው ያ ቃል ይፈጥራል፣ ይፈጥራል። እንዲፈጠርላችሁ የምትፈልጉትን ተናገሩ ወገኖቼ። ቃል አውጡና ከእግዚአብሔር ቃል ቃል አውጡ። የጥቅስ ማውጫ ላይ ሄዳችሁ ተመልከቱና ስለምትፈልጉት ነገር የእግዚአብሔር ቃል ምን እንደሚል አውጡና መጀመሪያ ስሙት፣ ከዚያ አሰላስሉት፣ አሰላስሉት። ስታሰላስሉት መገለጥ ይመጣል። መገለጥ ከመጣ እምነት መጥቷል ማለት ነው። ስለዚህ በዛን ጊዜ ስንናገረው ያንን አምነን የሰማነውንና ያመንነውን ቃል ስንናገረው እግዚአብሔር እንዲፈጠርልን የምንፈልገውን ነገር ይፈጥረዋል፣ ይፈጥረዋል፣ ይፈጥረዋል። ስድስተኛ፣ የእግዚአብሔርን ቃል ለምን መናገር ያስፈልገናል? ክርስቲያኖች ለምን ቃሉን መናገር ያስፈልገናል? ምክንያቱም ቃሉ ይፈውሳል። ቃሉ ይፈውሳል። ምሳሌ ምዕራፍ 4 ከቁጥር 20 እስከ 22 ገጽ 498 በቀድሞ ትርጉም አነባለሁኝ። እንዲህ ይላል፣ ልጄ ሆይ ንግግሬን አድምጥ፣ ወደ ቃሌም ጆሮህን አዘንብል፣ ከዓይንህ አታርቃት፣ በልብህም ውስጥ ጠብቃት። ለምን? ለሚያገኟት ሕይወት ለሥጋቸው ሁሉ ፈውስ ነውና ይላል። ቁጥር 22 ላይ ይሄ ፈውስ የሚለው ቃል በዕብራይስጡ ስንመለከተው፣ ብሉይ ኪዳን በተጻፈበት በዕብራይስጡ ስንመለከተው መድኃኒት ማለት ነው። የእግዚአብሔር ቃል መድኃኒት ነው። መድኃኒት ነው። መድኃኒትን ብዙ ጊዜ እንደምንወስደው፣ በአፋችን እንደምንወስደው ይህንንም መድኃኒት በአፋችን ነው የምንወስደው። ይህ መድኃኒት እንዴት ነው የሚሰራው ታዲያ? እንዴት ይሰራል? ይህ መድኃኒት የሆነው የእግዚአብሔር ቃል። መጀመሪያ ስለ መድኃኒትነቱ ከመነጋገራችን በፊት የእግዚአብሔር ቃል ዘር መሆኑን ማወቅ ያስፈልጋል። በማርቆስ 4:14 ላይ የእግዚአብሔር ቃል ዘር እንደሆነ እናነባለን። ቃሉ ዘር ነው፣ ዘር ነው። ገበሬ ዘር ይዘራል። ዘር ከዘራ በኋላ ይህ ዘር እንዴት ይበቅላል፣ እንዴት ያድጋል ብሎ ይጠይቃል? አይጠይቅም። ማርቆስ 4 ከቁጥር 26 እስከ 28 ማየት ትችላላችሁ። ማርቆስ 4 ከቁጥር 26 እስከ 28 ላይ በተለይ ቁጥር 27ን አነባለሁ። ሌሊትና ቀን ይተኛል ይነሳል። ማን? ገበሬ። እርሱም እንዴት እንደሚሆን ሳያውቅ ዘሩ ይበቅላል፣ ዘሩ ያድጋል። ቁጥር 28፣ ምድሪቱም አውቃ በመጀመሪያ ቡቃያ፣ ኋላም ዛላ፣ ኋላም በዛላው ፍጹም ሰብል ታፈራለች። ፍሬ ግን ሲበስል መከር ደርሷልና ወዲያው ማጭድ ይልካል ይላል። ገበሬ ዘር ሲዘራ፣ ዛሬ ዘር ቢዘራ ከ2 ሳምንት በኋላ አይ በቃ መከር ደርሷል ብሎ ሄዶ ኮትኩቶ አይነቅለውም። ከወር በኋላ አያደርገውም። ከ2 ወር በኋላ አያደርገውም። ለምን? በሂደት እንደሆነ ያውቃል። አሁን እንዳነበብነው መጀመሪያ ቡቃያ፣ ከዚያ ዛላ፣ ከዛ ፍጹም ሰብል። ያ ምንድን ነው የሚያሳየው? ጊዜ ያስፈልገዋል ማለት ነው።
ያ የተዘራው ዘር መኮትኮት አለበት፣ ውሃ መጠጣት አለበት። ከሁሉ በላይ መልካም መሬት ላይ መዘራት አለበት። እንደዚሁም የእግዚአብሔር ቃል ዘር ነው ብለናል። የእግዚአብሔር ቃል እንግዲህ ዘር ስለሆነ ይበቅላል። የት ነው የሚዘራው? መልካም መሬት ላይ፣ ልባችን ላይ ማለት ነው። መልካም የሆነው መሬት ላይ ልባችን ላይ በሚዘራበት ጊዜ መጀመሪያ ቡቃያ፣ ከዚያ ዛላ፣ ከዛ ፍጹም ሰብል ማለትም ፍጹም ፈውስ ይመጣል። እንዴት ሆኖ? ዛሬ ብቻ ስለተናገርነው፣ ለ3 ቀን ስለተናገርነው፣ ለ2 ሳምንት ስለተናገርነው አይደለም። ለምን? መጀመሪያ ይህ አእምሮ፣ ቅድም ስለ አእምሮ መታደስ ተነጋግረናል። ይህ አእምሮ በእግዚአብሔር ቃል መለወጥ አለበት። ቃሉን ብዙ ጊዜ የምናውቀው በአእምሯችን በአእምሯችን ነው። በአእምሯችን ስለምናውቀው ያመን ይመስለናል። ብዙ ጊዜ በአእምሯችን ከቃሉ ጋር እንስማማለን። የአእምሮ ስምምነት እምነት አይደለም። ቃሉን ስላወቅነው ከቃሉ ጋር ስለተስማማን አመን ማለት አይደለም። ስለዚህ ምን ያስፈልጋል? መስማት፣ ደግመን ደጋግመን መስማት፣ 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 መስማት። እምነት ከመስማት ስለሆነ የሰማነውን ደግሞ ማሰላሰል፣ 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 ማሰላሰል። ቅድም እንዳልኩት ስናሰላስለው ስናሰላስለው መገለጥ ይመጣል። መገለጥ ሲመጣ አመን ነው ማለት ነው። ስለዚህ ያኔ መናገር እንችላለን። ያኔ ቃሉን መናገር እንችላለን። ስለዚህ ቃሉን የእግዚአብሔርን ቃል የፈውስን ቃል ወስደን ልባችን ላይ እንዘራዋለን። የፈውስ ቃል ቅድም የጠቀስነው ዘጸአት 15:26፣ ዘዳግም 7:15፣ እንደ ዘጸአት 23:25 ሁሉ በሽታን ከመካከል አርቃለሁ ይላል። ብዙ ጥቅሶች አሉ፣ የፈውስ ጥቅሶች። ሐዋርያት ሥራ 10:38 እግዚአብሔርም ይላል የናዝሬቱን ኢየሱስን በኃይልና በመንፈስ ቀባው፣ እሱም መልካም እያደረገ ለዲያብሎስም የተገዙትን ሁሉ እየፈወሰ ዞረ። ማቴዎስ 12:15 ላይ ሁሉን እየፈወሰ ዞረ። ይሄ ሁሉን የሚለው ምንድን ነው ጥቅሙ? ምክንያቱም ሁሉ ውስጥ እኛም አለን፣ እኛም አለን። ስለዚህ አንድ ሰው ወስዶ ይህንን ሁሉን ኢየሱስ እንደፈወሰ፣ ኢየሱስ ፈዋሽ እንደሆነ ደግሞ ደጋግሞ ከሰማ፣ ካሰላሰለ፣ እምነት ከመጣ በኋላ ቃሉን ልቡ ላይ የልቡ መሬት ላይ በሚዘራበት ጊዜ ይበቅላል፣ ይበቅላል። ዘር ነው፣ ዘር ይበቅላል፣ ይበቅላል። እና ቃሉን ይህንን የምንናገረውን የፈውስን ቃል መድኃኒት ሆኖልን ይፈውሰናል፣ ይፈውሳል። እግዚአብሔር በብዙ መንገድ ይፈውሳል። ብዙ የፈውስ መንገዶች አሉት። ከሁሉ የሚበልጠው በቃሉ መፈወስ ነው። ቃሉን ወስዳችሁ ማንም ሰው እጅ እንዲጭንላችሁ አያስፈልግም። እናንተ ራሳችሁ በቃሉ ትፈወሳላችሁ። ሃሌሉያ። በእምነት የምንናገረው የፈውስ ቃል መድኃኒት ነውና ይፈውሰናል። ከብዙ ዓመታት በፊት ጨጓራዬን በጣም ያመኝ ነበር እና ቅድም ማርቆስ 5 ላይ ታሪኳን የጠቀስኩላችሁ ሴት እንደው ልክ እንደሷ እንደሆንኩ ነበር የሚሰማኝ። ያቺ ሴት ብዙ ባለመድኃኒቶች ጋር ሄደች፣ ገንዘቧን ከሰረች፣ ግን ምንም አልተጠቀመች። እንደዛ ነበርኩ እኔ። አዋቂዎች የተባሉ የጨጓራ አዋቂዎች የተባሉ ጋር ሄጃለሁ። ምንም አልጠቀመኝም መድኃኒቱ፣ ምንም አልሰራልኝም። የጨጓራ በሽታ አሟችሁ የምታውቁ ሰዎች አላችሁ? የጨጓራ በሽታ በተለይ ይሄ ቅመም ያለበት ነገር፣ የሀገራችን ምግብ በርበሬ ስትበሉ አለው ምላሽ። ምላሹ እዚህ ከፊት ያቃጥላል፣ ከጀርባም ያቃጥላል። እና በዚህ ምክንያት የምወደውን የሀገሬን ምግብ አልበላም ነበር ለብዙ ጊዜ። እንጀራውን እንኳን ለሰው አልወደውም፣ ግን ያው ለመግለጽ ያህል እና በጣም ስለተቸገርኩኝ አንዳንድ ጊዜ አንዳንድ ጓደኞቼን ሳናገር ለጨጓራ በሽታ የሚረዳው ይሄ ይሄ መድኃኒት ነው ሲሉኝ እሰማለሁ። ከዛ ሄዳለሁ እኔ እንደዛ ሲሉኝ ያ ስፔሻሊስቱ አዋቂ የተባለው ጋር እሄድና ዶክተር እለዋለሁ፣ ይሄን መድኃኒት ብትጽፍልኝስ? እሺ ይለኛል። እሱ ይጽፋል፣ እኔም እጽፋለሁ። ምን ቼኩ ግን መጥቼ መድኃኒቱን ስወስደው ምንም አይሰራም። አሁን ደግሞ ሌላ ጊዜ ለጨጓራ በሽታ እኮ የሚጠቅመው እሱ ሳይሆን ይሄ ነው ይሉኛል። የተቸገረ አባባሉን ታውቆ የለ አልለውም አሁን። እና እሺ እሄዳለሁ። ይጽፋል። ያንን መግዛት ያለብኝን መድኃኒት ይጽፋል። እኔም ቼኩን እጽፋለሁ። ሄጄ እወስዳለሁ ይሄን መድኃኒት፣ አሁንም አይሰራም። ሌላ ጊዜ ደግሞ አይ በጣም ይሄ ፍቱን መድኃኒት ነው የተባለ ነው የሚባል ሰማና እሄዳለሁ እዛው የተለመደው ሐኪም ጋር፣ ይጽፍልኛል። እሱም ይጽፋል፣ እኔም ቼኩን እጽፋለሁ። አሁን ማን ነው ሐኪም የሆነው? አዎ፣ እኔ የነገርኩትን እኮ ነው የሚጽፍልኝ። እኔ የነገርኩትን ደግሞ ያስከፍለኛል። እኔ የነገርኩትን ጽፎ ለማንኛውም ሄጄ ወሰድኩ፣ ምንም አልሰራም። እና ለብዙ ጊዜ ተሰቃየሁ በዚህ በሽታ። መጽሐፍ ቅዱስ ትምህርት ቤት ሆኜ አንዴ አስተማሪያችን ስለ መለኮታዊ ፈውስ ያስተምሩን ነበር። በተለይም አንደኛ ጴጥሮስ 2:24ን እየጠቀሱ ያስተምሩ ነበር። አንደኛ ጴጥሮስ 22 እንደዚህ ይላል፣ ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በሥጋው ኃጢአታችንን በእንጨት ላይ ተሸከመ፣ በመገረፉ ቁስል ተፈወሳችሁ። ይሄ እውነት እንደምናውቀው ከ2000 ዓመት በፊት ጌታችን ኢየሱስ ክርስቶስ ለእኛ ኃጢአት በመስቀል ላይ በተሰቀለበት ጊዜ እኛ ደግሞ በበሽታ እንዳንገረፍ ለእኛ ተገርፏል። እንደገና ተመልሶ መጥቶ አይሞትም። እንደገና ተመልሶ መጥቶ አይገረፍም። ለምን? ለአንዴና ለመጨረሻው ሰርቶታል። እና ይህን ቃል እኔም ብዙ ጊዜ ወስድና እሰማዋለሁ። ያው እምነት ከመስማት ስለሆነ እሰማዋለሁ፣ አሰላስለዋለሁ፣ እሰማዋለሁ፣ አሰላስለዋለሁ። እና አስተማሪያችን በዛን ዕለት አንደኛ ጴጥሮስ 2:24ን የምታምኑ ስንቶቻችሁ ናችሁ ብለው ጠየቁ። እጃችንን አወጣን። እንግደዋል። አሁን የሚያማችሁ ካላችሁ አሉ፣ የሚያማችሁ ካላችሁ አንደኛ ጴጥሮስ 2:24ን ወስዳችሁ በዚህ ቃል መሰረት ዛሬ ፈውሴን እቀበላለሁ የምትሉ ተነሱ። 90% እንሆናለን። ተነሳ ተነሳ። ዛሬ በዚህ ቃል መሰረት ፈውሴን ተቀብያለሁ ብዬ ወጣሁ። ከእንግዲህ አልኩኝ ጌታ፣ እኔ ይህን የጨጓራ በሽታ በተመለከተ ማንም እጅ ጭኖ አይጸልይልኝም አልኩ። እጅ ጭኖ መጸለይ ትክክል አይደለም ብዬ አይደለም። ነገር ግን ተጸልዮልኛል ከዚህ በፊት። እኔ ዛሬ ቃልህን አምኜዋለሁ፣ በዚህ ቃል መሰረት ፈውሴን ተቀብያለሁ ብዬ ወጣሁ። ወደ ቤቴ ስሄድ አንዲት ወዳጄን አገኘኋት እና ሚካኤል አለች፣ ዛሬ ምሳ ብንበላስ እኔ ቤት አለች። እሺ አልኩኝ። ሄድኩ። ከዛ በየአይነቱ የሀገራችን ምግብ ተደርድሯል። ከዛ ወይ ወይ አለች። እንዴ ምን ነካሽ አልኳት። እንጀራ እንደማትበይ ወጥ እንደማትነኪ ረስቼ ነው አለች። አስተዋልኳት። እኔ እንጀራ በላለሁ፣ በርበሬ በላለሁ፣ ወጥ በላለሁ፣ ቅመም ያለበትን ሁሉ በላለሁ። ብቻ ምንም ችግር የለም እንበላለን አልኳት። ከዚያ ለብዙ ዓመታት ያልበላሁትን እንጀራ ነግሬያችሁ የለን የሀገሬ ምግብ ነው የምወደው፣ የአደባባይ ምስጢር ነው እሱ። እና እንክት አድርጌ በላሁ። ከዚች ከወዳጄ ጋር መልካም ጊዜ ያሳለፈን ቤቷ ሄድኩ ወደ ቤቴ። ማታ፣ አሁን በአማርኛ ነው የማወራው። ማታ በ12 ሰዓት ላይ፣ 12 ሰዓት ላይ ጀመረኛ። እዚህ የሚያቃጥለኛል፣ ከኋላ የሚያቃጥለኛል። አሁን የቱን ነው የማምነው? ይህን ስሜቱን ነው የማምነው ወይስ በእውነት በመገረፉ ቁስል መፈወሴን ነው የማምነው? ወገኖች፣ እግዚአብሔር የተስፋ ቃል ሲሰጣችሁ ወይም የእግዚአብሔርን ቃል አምናችሁ ስትቆሙ ሰይጣን ወዲያው ፈተና ይዞ ይመጣል። ማርቆስ 4:17 ላይ በቃሉ ምክንያት ይላል። በቃሉ ምክንያት፣ ይሄ ስለ ሁለተኛው አይነት መሬት ሲናገር እዚያ ላይ እና መከራ መጣ፣ ስደት መጣ። በምን ምክንያት? በቃሉ ምክንያት። እና አሁን ፈተና ነው እንግዲህ። የእምነት ሰው በሚያየው፣ በሚሰማው፣ በሚያየው፣ በጆሮ በሚሰማው፣ በሚዳስሰው፣ በሳይንሳዊ መረጃው አይደለም የሚሄደው፣ በሚያምነው የእግዚአብሔር ቃል ነው። ሳይንሳዊ መረጃውን ችላ ይለዋል ለማለት አይደለም፣ ግን የበላይ ባለስልጣን አለ። የበላይ ባለስልጣን የእግዚአብሔር ቃል የበላይ ባለስልጣን፣ ያ የበላይ ባለስልጣን ሁኔታን የሚለውጥ የእግዚአብሔር ቃል። ሰይጣን ችኮ ነው ብያችሁ የለ ቅድም? እኔ ጭክክ አልኩ። እኔ በመገረፉ ቁስል ተፈውሻለሁ አልኩ። መብላቴን ቀጠልኩ፣ የሀገሬን ምግብ። እሱም ማቃጠሉን ቀጠለ፣ ከፊትም ከኋላ። አሁን እንግዲህ ማን ነው የሚያሸንፈው? እንዲሁ ቃሉን እየተናገርኩ ጌታ አመሰግናለሁ፣ በመገረፍ ቁስል እኔ ተፈውሻለሁ። የማየውን አይደለም፣ የሚሰማኝን አይደለም፣ ነገር ግን ቃልህን ስለማምነው፣ ቃልህ እውነት ነው ስለሚል፣ ዮሐንስ 17:17 ቃልህ እውነት ነው ስለሚል፣ ይህ ቃል እውነት እንደሆነ ስለማምነው፣ ከሚሰማኝ ስሜት ይልቅ ቃልህን ስለማምነው፣ በመገረፉ ቁስል ተፈውሻለሁ፣ ይሄን ስለማምነው ጸንቼ እቆማለሁ ብዬ ቃሉን መናገር ቀጠልኩ። ቃሉን መናገር ቀጠልኩ። ሰይጣንም ስራውን ቀጠለ። በዚህም ያቃጥለኛል፣ በዚያም ያቃጥለኛል። እንዲሁ እያለ አንድ 3 ወር ሄደ። አንድ ቀን ጠዋት ስነሳ ማቃጠሉ የለም፣ እዚህም ጋር የለም፣ ከኋላዬም የለም። እግዚአብሔርን አመሰገንኩት። በጣም እግዚአብሔርን አመሰገንኩት። ግን ወገኖች አትርሱ፣ ሰይጣን ችኮ ነው። እንደገና አንድ ሌላ 3 ወር 6 ወር አልፏል። አንድ ቀን ጀመረ። እዚህም ማቃጠል፣ ጀርባዬንም ማቃጠል። አሁን ከት ብዬ ነው የሳቁበት። ማንም ሲሳቅበት አይወድም ማለት ከት ብዬ ሳቁበት። ሰይጣን ይሄ የተሳሳተ አድራሻ ነው። አዎ፣ እኔ በመገረፉ ቁስል ተፈውሻለሁ። ስለዚህ ምንም ብትሞክር፣ ምንም አይነት ስሜት ብታመጣ፣ እኔ በመገረፉ ቁስል ተፈውሻለሁ ብዬ ጸንቼ ቆምኩ። ይገርማል። ብዙ ጊዜ ባልወሰደ ጓዙን ጠቅልሎ ወጣ። ሃሌሉያ። የእምነትን ግን ገድል መጋደል አለ። ቃል ሲመጣ ቃሉን ሊሰርቅ ይመጣል ወዲያው። ጸንቶ መቆም ደግሞ የኛ ኃላፊነት ነው። ጸንተን እንድንቆም ያስፈልገናል። ዛሬ ስለ እምነት መንፈስ ተነጋገርን። የእምነት መንፈስ እንዳየነው፣ ሁለተኛ ቆሮንቶስ 4:13 ላይ እንዳየነው ማመንና መናገር ነው። ከዚያም የእግዚአብሔርን ቃል መናገር ለምን ያስፈልጋል ብለን አንድ ሰባት ነጥቦችን አየን። መጀመሪያ እንግዲህ አሁን በሉ ከኔ ጋራ በሉ። ምን ያደርጋል? መጀመሪያ እምነትን ያስከትላል። ሁለተኛ አእምሯችንን ያድሳል። ሶስተኛ የሰይጣንን ስራ ያፈርሳል። አራተኛ አምነን የምንናገረው ይሆናል። አምስተኛ የምንናገረው የእግዚአብሔር ቃል ያበረታል፣ ያጠነክራል፣ በተስፋ ይሞላል። ስድስተኛ አምነን የምንናገረው የእግዚአብሔር ቃል ይፈጥራል። ሰባተኛ አምነን የምንናገረው የእግዚአብሔር ቃል ይፈውሳል፣ ይፈውሳል። ቃሉን መናገር በጣም ያስፈልገናል። ከመናገራችን በፊት ግን ቅድም እንዳልኩት እንዲሁ ከአእምሮ እንዳንናገረው ቃሉን አስቀድመን መስማትና ማሰላሰል ያስፈልጋል። ያኔ መገለጡ ሲመጣ እውን ሲሆንልን እምነት መጥቷል ማለት ነው። እንግዲህ እንዳየነው የእግዚአብሔር ቃል የተለያየ ነገር ይሰራል፣ የተለያየ ስራ ይሰራል። ሳይሰራ ግን አይመለስም። ሳይሰራ በፍጹም አይመለስም። ኢሳይያስ 55 ከቁጥር 10 እስከ 11 ማየት ትችላላችሁ። ጌታ ኢየሱስ ክርስቶስ በለሲቱን ተናገራት፣ በለሲቱ ደረቀች።
ጌታ ኢየሱስ ክርስቶስ ምን አደረገ? ማዕበሉን ንፋሱን ገሰጸው። ከዚያስ ማዕበሉ ንፋሱ ጸጥ አለ። እኛም አምነን የምንናገረው ቃል ማንኛውንም የህይወት ማዕበል ጸጥ ያደርጋል። የጠላትን ስራ የጠላትን ቀንበር ይሰብራል፣ ይሰባብረዋል። ተራራውን ይገረስሰዋል። ኤርምያስ፣ ነቢዩ ኤርምያስ እንደዚህ አለ። ኤርምያስ ምዕራፍ 1 ላይ ከቁጥር 9 እስከ 10፣ እግዚአብሔርም እጁን ዘርግቶ አፌን ዳሰሰ። እግዚአብሔርም እነሆ ቃሌን በአፍህ ውስጥ አኑሬአለሁ፣ እነሆ ትነቅልና ታፈርስ ዘንድ፣ በምን? በቃሉ ነው። ትነቅልና ታፈርስ ዘንድ፣ ታጠፋና ትገለብጥ ዘንድ፣ ትሰራና ትተክል ዘንድ በአሕዛብና በመንግስታት ላይ ዛሬ አድርጌሃለሁ። ወይም አዲሱ መደበኛ ትርጉም እንደሚለው ሾምኩ። የእግዚአብሔር ቃል ዛሬ ዛሬ ከኛ የሚነቀለውን ይነቅላል፣ የሚፈርሰውን ያፈርሰዋል። አሁን ቃሉን እናገረዋለን። መወገድ ያለበትን መጥፋት ያለበትን ያስወግደዋል። መሰራት ያለበትን ደግሞ ይሰራዋል። መተከል ያለበትን ይተክላል። አምነን የምንናገረው ቃል ይሆናል። አምነን የምንናገረው ቃል ያበረታታናል፣ ይጠግነናል፣ ይፈውሰናል። ቅድም እንዳልነው። ስለዚህ አሁን ሁላችንም እንነሳለን። ሁላችንም ቆመን አሁን ይሄን ሙሉውን የእግዚአብሔርን ቃል መጽሐፍ ቅዱስን በሙሉ አንናገረውም፣ ነገር ግን ጥቂቱን እንናገረዋለን። ወገኖቼ ይሄ ምላሽ ነው አሁን ለእግዚአብሔር ቃል። ስለዚህ በእግዚአብሔር ፍቅር እጠይቃችኋለሁ፣ ወዲያ ወዲህ አትበሉ። አሁን አይኖቻችንን በእግዚአብሔር ቃል ለማትኮር እንዲያመቸን ሁላችንም አይኖቻችንን ጨፍነን እኔ የምለውን አብረን እንላለን። ወገኖቼ ቅድም የኃይሉ ታላቅነት እንዲገለጽ ጸልየናል። አሁን ከሚያልፈው ቃል የተነሳ፣ እስካሁንም ካለፈው ቃል የተነሳ ዛሬ እግዚአብሔር አዲስን ነገር ያደርጋል። አዲስ ነገር ይሆናል በሕይወታችን። አዲስ ነገር ያደርጋል እግዚአብሔር። አዲስ ነገር ይሆናል። ሃሌሉያ። ስለዚህ አይኖቻችንን እንደጨፈንን ወደ ግራም ወደ ቀኝም አንልም። አሁን አይኖቻችንን እንደጨፈንን ይህንን ቃሉን እናውጀዋለን፣ እንናገረዋለን። የእምነት መንፈስ ማመንና መናገር ስለሆነ የምናምነውን እንናገረዋለን። እግዚአብሔር እረኛዬ ነው።
እግዚአብሔር እረኛዬ ነው።
በደንብ እንደምታምኑ አድርጋችሁ ተናገሩት ወገኖቼ። እግዚአብሔር እረኛዬ ነው።
እግዚአብሔር እረኛዬ ነው።
የማጣው ነገር የለም።
የማጣው ነገር የለም።
እንኳን ለኔ ለአራዊት ያስባል።
እንኳን ለኔ ለአራዊት ያስባል።
እንኳን እኔ ድንቢጦች በፊቱ አይረሱም።
እንኳን እኔ ድንቢጦች በፊቱ አይረሱም።
እንኳን እኔ ወፎችን ይመግባል።
እንኳን እኔ ወፎችን ይመግባል።
እንኳን እኔን
እንኳን እኔ
አልናወጥም፣ አልናወጥም። በእሳቱም ውስጥ አልፋለሁ፣ ነበልባሉ አይፈጀኝም፣ ነበልባሉ አይፈጀኝም፣ እሳቱም አያቃጥለኝም። ዓይኖቼን ወደ አንተ አቀናለሁ፣ ዓይኖቼን ወደ አንተ አቀናለሁ፣ በአንተ እታመናለሁ፣ እንዳላፍርም አውቃለሁ፣ እንዳላፍርም አውቃለሁ። ስለ ወደፊት ሕይወቴም ምን እሆናለሁ፣ ምን አደርጋለሁ እያልኩኝ አላስብም፣ አልታወክም። በእግዚአብሔር የታመኑ፣ በእግዚአብሔር የታመኑ ለዘላለም ጸንቶ እንደሚኖር እንደ ጽዮን ተራራ ናቸውና። ስለዚህ አምላኬ በአንተ ላይ እታመናለሁ፣ በአንተ ላይ አርፋለሁ። ልጅ በእናቱ ላይ እንደሚያርፍ፣ ልጅ በአባቱ ላይ እንደሚያርፍ፣ አምላኬ አንተ አባቴ ነህና በአንተ ላይ አርፋለሁ፣ በአንተ ላይ አርፋለሁ። ለእኔ ያለ ዓላማ ድልን እንጂ፣ ድልን እንጂ፣ እግዚአብሔር አምላኬ ሆይ መልካም ነገር እንጂ፣ መልካም ነገር እንጂ ክፉ ነገር የለውም። የሰላም ሀሳብ ነው እንጂ የክፉ አይደለም። ለእኔ ያለ ዓላማ ድልን እንጂ ውድቀትን አይጠቀልልምና አመሰግንሃለሁ፣ አመሰግንሃለሁ። አመስግኑት እግዚአብሔር። አንደበታችሁን ከፍታችሁ አመስግኑት፣ አመስግኑት። አንደበታችሁን ክፈቱ። ጭብጨባ ሳይሆን አንደበት፣ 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 አንደበት ይከፈት። እግዚአብሔርን አመስግኑት፣ አመስግኑት፣ አመስግኑት። ተናገሩ፣ ቃሉን ተናገሩ፣ ቃሉን ተናገሩ። እግዚአብሔር በስራ ላይ ነው። እግዚአብሔር በስራ ላይ ነው። በሕይወታችሁ፣ በልጆቻችሁ እግዚአብሔር በስራ ላይ ነው። እግዚአብሔር በዘመኖቻችሁ በስራ ላይ ነው። ሃሌሉያ! የእግዚአብሔር መንፈስ፣ የእውነት መንፈስ፣ ጌታ ሆይ ስለቃል
መፍጠር አለብኝ ብዬ መሰባሰብ ጀመረ በውስጤ።
የእግዚአብሔር ቃል እንዳልኩ ሁል ጊዜ በእንግሊዝኛ truth ነው የሚለው እና በተለይ የምወደው ደግሞ ያ Colossians 3:16, "Let the word of God dwell in you richly." ካላስገባነው ልናወጣው አንችልም። ባንክ ቤት ሂጄ ገንዘብ ከሌለኝ ላወጣ አልችልም። እግዚአብሔር ደግሞ ቃሉን ስናስገባ ለራሱ glory ብሎ ለራሱ ይሰጣል። ቤት እንደምናስተካክለው እግዚአብሔር እና እግዚአብሔር ታማኝ ነው። በቃሉ ሁሉም ነገር ይሰራል። ቃሉ ስለሆነ።
ሃሌሉያ። እግዚአብሔር እንደጸለይነው ዛሬ ስላደረገልን፣ መገለጥ ስለመጣ፣ የኃይሉ ታላቅነት በቃሉ ውስጥ አልፎ ወደ እኛ ስለመጣ እናመሰግነዋለን።
አሜን።
እግዚአብሔር ስሙ ከፍ ከፍ ይበል። ወገኖች፣ አንድ ነገር ብቻ ልናገርና ከዛ አቆማለሁ። የእግዚአብሔርን ቃል መስማት ማሰላሰል እንደሚያስፈልግ ብዙ ተነጋግረናል ዛሬ እና ይህንን ማድረግ አለብን። የእግዚአብሔር ቃል ስናሰላስለው ወደ ልባችን ይገባል። ኃይል ግን የሚመጣው ስንናገረው፣ ኃይል የሚለቀቀው ስንናገረው ነው። ስለዚህ ቃሉን አሰላስለን ብቻ አንተው። ኃይል እንዲለቀቅ ከፈለግን ቃሉን እንናገር። ኃይል የሚለቀቀው ቃሉን ስንናገር። እግዚአብሔር ይመስገን። ከእናንተ ጋር ስለነበረኝ ጊዜ ባለፈውም ሳምንት ዛሬም እግዚአብሔርን አመሰግናለሁ። ጌታ ይባርካችሁ፣ ይጨምርላችሁ።